ወመንፈስ ቅዱስ አሐዱ አምላክ። ቢስሚላሂ ሮሂማን ሮሂም። ቢስሚላሂ ሮሂማን ሮሂም። ቢስሚላሂ ሮሂማን ሮሂም ያሰልም ሰልም ያቃር ያሰልም እሷን።
እውነቴን እኮ ነው። እነኚህን ሳይነ የባኦል ነቢያት ቆንጅዬ የኔ ዘመን የባኦል ነቢያት እነዛ ዛፍ ነበር ቅቤ የሚያስቀቡ የነበሩት። እነዚህ ደግሞ ምንም የማያስቀቡት ነገር አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ቢስሚላሂ ብሎ የሚል ማለት ነው። ይሄ ጣቢያው የተቀላቀለ ዓላማ የሳተ በስም ክርስቲያን። አሁን ይህን የጸጋ ስጦታ ከየትኛው ነው የምትመድበው? በኤፌሶን 4:11 ላይ እ ከየትኛው ነው የሚመደበው? ወንጌላዊ ነው አላችሁ ወንድሞቼ? ነቢያት ናቸው። ምን ቀረው? አሻዱ አላህ እኮ ሊል እኮ ምንም አልቀረውም ወንድ ብዬ ያው ነው። ከጥንትም እኛ ነን ብለው ነው ብሎ በጸጋ ስጦታ ማንም የሚያገለግል ከነሱ ሰፈር ነው ያልኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቢስሚላሂ ሮሂማን ሮሂም። ቢስሚላሂ ሮሂማን ሮሂም። ቢስሚላሂ ሮሂማን ሮሂም ያሰልም ሰልም ያቃር ያሰልም።
እህትየው እየሰማሽ ነው? አሻዱ አላህ እኮ እያሉ አንቺ በሀገር ደህና tap copy link share አድርጊ ያለሽ እዚህ አገሩ ጨሶልሻል እህቴ። እነኚህ ናቸው የጸጋ ስጦታ አለ።
እኔ እኮ ይህን ቪዲዮ ለጥፌው የአዲስ ማለዳ የነፍስ አባት ብዬ ለጥፌው አንዱ በእውር ትቀልጃለች ስትለኝ ትዝ አላለኝም። ደንግጬ አወረድኩት።
አይ የእነኚህ የጸጋ ስጦታ ከየት እንደሚመደብ ነው እኔ እንትን የሚለኝ። እነዚህም እኮ ቲክቶክ ላይ ያሉት ከዚሁ ያልተለያዩ ናቸው። እውነቴን ነው የምልህ፣ ማን እንደላካቸው የማይታወቁ ቤተክርስቲያንም አታቀንም ብለዋል። እና ትውልዱን እግዚአብሔር እየተናጠቀው ነው። ትልልቅ ነገር እየሆነ ነው። ወንድሞች እናቶች፣ ጌታ እግዚአብሔር ምስክር። ቪዲዮ አሰማችኋለሁ ምን እየተባለ እንዳለ ጉድ ትሰማለህ አልኩ brother። Go ahead እንግዲህ ወደ ቪዲዮ ምን እንደሚባል እንስማ፣ አብረን እንስማ።
እችላለሁ። ኢየሱስ ጌታ ነው አንልም እኮ እኛ በየመድረኩ።
አዎ።
ለምንድን ነው የማንለው? ኢየሱስ ጌታ ነው አትበል ብለን እንዲያውም እንቃወማቸዋለን። ኢየሱስ እኮ ግን ጌታ ነው፣ የምራቸውን ነው። ለምንድን ነው የምንቃወማቸው?
Fact.
የምጠመቅ
Fact. ወይ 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 መምህር ኤፍሬም ምን አሉ? ትክክል ነው ያሉት። ወደዚህ እውነት እንድትመጡ ነው የተፈለገው። ኢየሱስ ጌታ ነው እንደማትሉ በራሶት የአብነት መምህር ኖት፣ የጉባኤ ቤት መምህር ኖት። ከእርሶ የበለጠ ተናጋሪ ማንም ሊኖር አይገባም። ማን ያርዳ የነበረ ማን ይናገር የቀበረ ብለው እንዲሉ አበው እናንተ ባስተማራችሁን ተረት፣ እናንተ ባስተማራችሁን ቢል ምን አሉ? ኢየሱስ ጌታ ነው እኮ እኛ አንልም አሉ። ኦርቶዶክሳውያን ኢየሱስ ጌታ ነው ብለው የሚሉትን ጭራሽ ዝም በሉ ብለን እንላቸዋለን አሉ። ግን እኮ እውነት እንነጋገር ከተባለ ልክ ናቸው፣ ትክክል ናቸው። ይኸው ነው የተፈለገው። ሊያ ምንድን ነው የፈለግሽው አሁን እዚህ? እህቴ ሜርሲ ምንድን ነው የፈለጋችሁት? ሆሲ፣ ሌሎች ወገኖች የወንጌላውያን አማኞች ምንድን ነው እየፈለጋችሁ ያላችሁት? ወንድማችን አጋፔ ምን ብሏል? እየመጡ ነው እየመጡ ነው ብሎ ጽሁፍ ጽፎበታል። ከሱ page ላይ ነው፣ ግቡና ይዩት ወንድሞች እናቶቼ። ልክ ነው እኮ ተተርማምሰውልሃል። ጌታዬ ኢየሱስ ቋንቋቸው እንደበላልቋቸዋል፣ እንደነኛ እንደ ባኦል ነቢያት ማለት ነው። Go ahead ሚኪሻ ወጥሯል። አንዳንዶች የወንጌል አማኞች የእኛ ሰው በኦርቶዶክስ ብለው ሁሉ ስም ሰጥተውታል። እኔ እንደዛ ብዬ አላልኩትም፣ ግን በጣም የምወደው ወንድም በጣም በጣም ነው የምወደው ሚኪዬን በእውነት በእውነት አልደብቅም። ይህን ከዚህ በፊትም ተናግሬያለሁ። ልጁ በቃ በጣም ቅን ልጅ ነው። ሞኝ ልጅ አይደለም፣ ቅን ልጅ ነው። ቅን ነው። በጣም ወሳኝ የሆነ ጥያቄ ጠይቀው።
ምን እያለ እንዳለ ስሙት፣ በደንብ እናወራበታለን። በጣም ብዙ ቪዲዮዎች ነው ያሉት። መምህሩ ደግሞ ያሉት ኢየሱስ ጌታ ነው በእኛ ቤት አይባልም አሉ። እውነትን እና ጥራት እያደር ነው እንደሚባል በደንብ clear እየሆነ መጣ። በቤተ ክርስቲያን ውስጥ ኢየሱስ ጌታ ነው ብለህ ካልክ ከሊቅ እስከ ደቂቅ፣ ከአዛውንቱ እስከ ሊቃውንቱ በእጁ ላይ ያገኘውን ሁሉ እስኪወረውርብህ ድረስ ወይ በአይኑ አንስቶ አፈር ደቼ እስኪያገጠ ድረስ ይገላምጣል። ኢየሱስ ጌታ ነው ብለህ ብቻ በማለት እዛ ቤት ማለት ነው። ይሄንን ስንናገር ኧረ እኛ አንልም፣ እኛ ጌትነቱን ሁሉ ቀን እንደሰበክን ነው ብለው አሉን። መምህሩ የአብነት መምህር ናቸው። የጉባኤ ቤት መምህር ናቸው። ልብ በልና ያዘልኝ brother፣ የጉባኤ ቤት መምህር ናቸው። መምህር ኤፍሬም ምን እንደሚሉ የሚኪ በኋላ እንመጣበታለን። ሌላ ብዙ ቪዲዮ ይስራሉ።
ኢየሱስ ጌታ ነው አንልም እኮ እኛ በየመድረኩ።
ለምን ማመኖት ትክክል ነዎት። እግዚአብሔር ይስጥልን። መቼም መድኃኔዓለም አፉን ከፍቶ ጉንጩን ጸፍቶ አናገረው እንደሚባል ወይ መልአክ ይሆናል ያናገረውት እንዲናገሩ ያስገደደውት፣ ወይ ደግሞ አንዳንዴም እንደዚህ እንደ ዳህፀ ልሳንም አምልጦት ሊሆን ይችላል። ግን ወይ ደግሞ አንዳንዴም ደግሞ እውነቱን አሁን የእውነት ዘመን ነው። አንዳንዴ የሚባል የለም። አሁን የእውነት ነው። የእውነት ዘመን መጥቷል።
የማይጠቅም group የዓለም ብርሃን ብሎ ሲጠራበት ስለሰማን ማለት ነው። ሌላም በጣም ብዙ መጥቀስ እችላለሁ። ኢየሱስ እኮ ግን
ተቃዋሚ ትውልድ ኢየሱስ ጌታ ነው ብሎ ሲል ወገኔ ዝም በል፣ አፍህን ያዝ፣ አፍሽን ያዢ ብሎ ቁጥር አንድ የሚቃወምን ማን ነው? ይሄው ትውልድ ነው። ይሄው ትውልድ ነው። ይኸው በራሳቸው መምህራን እኛ ስንናገር አልሰማንም። በራሳቸው መምህራን እንቃወማቸዋለን አሉ።
ጌታ ነው አንልም እኮ እኛ በየመድረኩ።
ያለ ማለታችሁ እኮ አይደለም፣ አለ ማለታችሁ እኮ አይደለም። መሪጌታ
በጣም ብዙ መጥቀስ ይችላል።
ቆይ ቆይ የኔታ ግድ የለውም። ብዙ የምንጠቅሰው ነገር አለ ገና ብዙ። መድኃኔዓለም ራሱ ያስለፈልፋችኋል። እየወጣችሁ ትናዘዟታላችሁ። እየተናዘዛችሁ ህዝቡ ወደ ጌታ ይመጣል። ደግሞም እየመጣ ነው። Okay፣ አለማለቱ እኮ ብቻ አይደለም። አንዱ እሱ በደል ነው። አለማለትም በደል ነው። ኢየሱስ ጌታ ነው ብላ የማትሰብክ ቤተክርስቲያን ትልቅ የጥያቄ ምልክት። ሙሉ ወንጌልቱን መሰረተ ክርስቶስ፣ ቃለ ሕይወቱን ኦርቶዶክስ፣ ካቶሊክን whatever ትልቅ ጥያቄ ምልክት። ታዲያ ማን ልሰብክ ነው? ኢየሱስ ጌታ መሆኑ ካልተሰበከ፣ አዳኝነቱ ካልተሰበከ ማን ሊሰበክ ነበር? የእናንተ ችግሩ መርጌታ አለማለታችሁ ብቻ አይደለም፣ የምንለውንም እኛን ትቃወሙናላችሁ። እኛም ይህን ስንናገር ነበር፣ እርስዎ ግን አሁን ተናገሩት፣ እውነቱን አወጡት። እንግዲህ ዓለም ሁሉ ይወቅልን፣ ዓለም ሁሉ ይስማልን ነው እያልን ያለ ነው። እዚህ ውስጥ ያለው ኦርቶዶክሳዊ በጊዜ ታመልጥ ከሆነ ማምለጫህን ፈልግ፣ ወደ እግዚአብሔር ልጅ ወደ ጌታችን ወደ ኢየሱስ ክርስቶስ እንድትመጡ ማለት ነው። የምራችን እኮ ነው መርጌታ፣ እውነት እኮ ነው። እውነት ነው። የምራችንን ነው ስንሰብክ፣ የምራችንን አድኖናል ብለን ስንል የምራችንን ነው። የምራችንን ነው። ጌታ ኢየሱስ ይባረክ። ዘግይታችሁ የመጣችሁ ወንድሞችና እህቶች ነገሩ ጨሷል። ወንድሞቼና እህቶቼ በ information ተደውሎ የሚነገረን፣ text ተደርጎ የሚነገረን፣ ቪዲዮ ላይ የምንሰማው ነገሩ ሁሉ ተተረማምሷል። ወንድማችን ሚኪሻ ነገሩን አጡዞታል። እምነት ብቻ መዳን በእምነት ብቻ እመን ብቻ ብሎ በሚል አይነት ነገር በጣም አሁን ሞጋች ሆኗል። ድሮም ስሙን እያጠፉት ነው። አሁንም እዛ ቤት እንደዚህ አይነት ጥያቄ ሲጠይቅ ስምህን ነው የሚያጠፉ መጀመሪያ አስቀድሞ። ግን ልጁ በኦርቶዶክስ አማኝ ነው። አሁንም ኦርቶዶክስ አማኝ ነው። ማርያም ጥንተ አብሶ አለባት የለባትም? አለባት የለባትም? አለባት ብያለሁ፣ የለባትም ተባብለናል። 21 ሊቃውንት ተጣርተው 21 ነገር አውርተው በዚህ ጉዳይ ላይ ስብሰባ አሉ፣ ቁጭ አሉ፣ መጡ። የጌታችን የኢየሱስ ክርስቶስ አምላክና አባት ነው ቅዱስ እግዚአብሔር አብ። ኢየሱስ ክርስቶስ አምላክና አባት አለው የለውም? አለው ብያለሁ፣ የለውም። ለሁለት ጎራ ተካፍለው የቲክቶኩን ሰላም እስኪያምሱት ድረስ አለው የለውም፣ የለውም አለው። በዚህም ጉዳይ ተሰባሰቡ ሊቃውንቱ። ምንም ይሄኛው አለው ብሎ ያለው ትክክል ነው፣ የለውም ብሎ ያለው ትክክል ነው ብለው ምንም የወሰኑት ነገር የለም። በገድላት በድርሳናት በሱ ጉዳይ በመጽሐፉ ጉዳይ ይሰብሰቡ ብለዋል። እሱ ላይ ውሳኔ ወሰኑ። መጽሐፍቶቹን ሰብስቡ፣ ጥራት ይጎላቸዋል። የሌላውን ጉዳይስ ግን ቄሱም ዝም፣ መጽሐፉም ዝም። ማታ እያወሩት ነበር። አባቶች ምን አባቶች አለን ብለህ ትላለህ። እርስ በርሳችሁ እኮ ነው የሚባባሉልህ። አባት አለን ትላለህ። መቼ ምን ወሰኑና እኛ ስንጠብቅ ስንት ነገር መናፍቃኑን አፍ የሚያስይዝ መልስ ይሰጡናል ብለን ስንጠብቅ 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 ጭጭ ነው ያሉን። እኔ እውነቱ ልንገርህ በአባቶቼ ተስፋ ቆርጫለሁ ብሎ የሚል ትውልድ እዚህ ደግሞ ይመጣና አባት አለኝ፣ አክስት አለኝ፣ አያት አለኝ፣ እናንተ ግን እናት የላችሁ፣ አባት የላችሁ፣ አክስት የላችሁ ምናምን ነገር ብሎ ይላል። ጥሩ የመጽናናት ዘመን ጌታ እንዲያመጣላችሁ እንጸልያለን። አሁን ማንም ኦርቶዶክሳዊ ከቲክቶክ እንዳይወጣ፣ በምሬትም ይሁን በምሪት እንዳይወጡ። በኦሮምኛ መርሶ ሲርባ ይባላል። ከበ ዝፈን ማለት ነው። እና እኛ ከበን አንዘፍንም፣ ከበን ግን ወንጌሉን እንነግራችኋለን። አንድ ሰው የአንዲትም ነፍስ እንዳያመልጥ ለእግዚአብሔር መንግስት፣ ለክርስቶስ መንግስት። አሁን ኤርሚ እኮ ያኔ እኮ ኤፊ ምልህ ሜርሲ፣ እኔ በባለፈው እኮ መጥቼ በሴትነትሽ ሙልጭ አድርጌ ነው የሰደብኩሽ፣ ግን የነገርሽኝ እኮ እውነት ነበር። ሌሊት ሄጄ አልጋዬ ላይ ተኝቼ በህልም አየው። ምን አለህ? ህልሙ ምንድን ነው ያለህ እላለሁ። እኔ ደግሞ ምንድን ነው ያለህ? እና አይ በቃ እንደዚህ ነጭ ልብስ የለበሰ ሰው ነው ምናምን ነገር ብለህ ወደ ጌታ እንድትመጣ ማለት ነው። Mood ልንይዝብህ አይደለም። እዚህ እኔ አልገባ እኔ የምነግርህ አልገባ ብሎ ካለ በህልም ያናግርሃል ጌታ። ስለዚህ ማንም ከቲክቶክ እንዳይወጣ ኦርቶዶክሳውያን ወገኖቻችን የሆናችሁ በአባቶቻችሁ ተማራችሁ፣ በመጻሕፍቶቻችሁ ተማራችሁ፣ ማንም ሰው እንዳይወጣ ለማለት ነው። ኤፊ በዚህ ላይ በደንብ ተናገርበት፣ እኛም እናገርበታለን። ሌሎች ቪዲዮዎች አሉ ወንድሞች እናቶች። ኤፊ እንኳን ደህና መጣ ወገኖች፣ ሁላችሁም ሰላም ብለናል። ተባረኩ። የምትለውን ማለት ትችላለህ። ከዛ ወደ ሌሎች እህቶቼ በደንብ ተናገሩበት። Thank you። ሌሎችም ቪዲዮዎች አሉ፣ በእውነት ከፍታለሁ። ቀጥል ኤፊ።
ኤርሚዬ እንዴት ነህ? የጌታ ሰላምና ጸጋ ይብዛልህ። እኔ ያንተ እንትን እኮ በጣም ነው የሚያስቀናኝ። ተኝቼ ሁሉ ስነሳ አለህና ጌታ ኢየሱስ ዘመንን ይባርክ። በጣም በቃ ያንተ እንትን ብዙ ነገር ነው እንትን የሚለው። Anyways እሺ ሰላም ብያለው ሁላችሁንም guest ላይ ያላችሁ እህቶቼን እነሱ እንደገና ከታችም ያላችሁ ሁላችሁ የጌታ ሰላምና ጸጋ ይብዛላችሁ። ባይገርምህ ይህንን live አማን ላከልኝና after midnight አካባቢ ነው ልኮልኝ፣ አማን apologist የኛ ማለት ነው። እና የዛኔ ነበር ሳይ ነበረው ረጅም ሰዓት በቃ እሱን በማየት እንትን አላልኩም፣ እንቅልፍ አልተኛውም ነበረ እያየው ስለነበር ማለት ነው። እና በቃ ኤርሚዬ አሁን ምን አንተም እነ ተኬን መክረዋል፣ በደህና ጊዜ አርፈ መዝሙርን ዘምር፣ እኔም በቃ ክራሬን ይዤ ወደዛ እንሂድ እንጂ የቀረ ነገር ያለ አይመስልም።
ስብከቱን ለእነሱ አስረክበን።
አይ በቃ እንደዛ ነው ነገሩ፣ እንደዛ ነው የሚመስለው። እና ሚኪም አስጨናቂ የምንለውም ልጁም ታውቀዋለህ፣ በጣም ሁለቱ በጣም አክራሪ ኦርቶዶክሶች እንደሆኑ ታውቃለህ። ከሌሎቹ በተሻለ ማለት ነው፣ ከቲክቶዶስ ከሚባሉት የተሻለ በጣም በጣም አክራሪ ኦርቶዶክሶች ናቸው እነሱ። ገድላትና ድርሳናትን እንኳን ሌሎቹ አይ መከራከሪያ አይሆኑም ችግር አለባቸው በሚሉ ጊዜ እንዴት እንደዚህ ተባለ ብለው በጣም እንትን ሲሉ የነበሩ ልጆች ናቸው እና ወደዚህ እውነት መምጣታቸው በጣም ነው የገረመኝ። እስቲ ከተሳሳትን መልስ ይስጡን ተብለው መምህር ኤፍሬም እንግዲህ በጣም አንተ እንዳልከው በጣም የተማሩ ሰው፣ በጣም ትልቅ ሰው ናቸው። እሳቸው መፍትሄ እንዲሰጡ የተጠሩት ሰው አይ ለምንድን ነው ጭራሽ ፕሮቴስታንትን ስንቃወም የነበር ነው ብለው የባሰ አስደነገጡን ማለት ነው። እና እንደው ብንጠይቅ መጠየቅ እንጀምር ኤርሚ፣ ይሄ ነገር ተመሳሰለብኝ። በነገራችን ላይ ከዚህ በፊት የምታስታውስ ከሆነ ጸዲ በኢየሱስ ምልጃ ዙሪያ ውይይት አድርገን ከልደት ጋር በንጋታው ልደት ቤት ገብታ ለምንድን ነው ካዲያ እስከ ዛሬ ድረስ ስንቃወማቸው የነበረው ጴንጤዎችን እንደዚህ ብለን ምናምን ከሆነ፣ ዛሬም እሱ ነው አስታራቂ ብለን ምናምን ከሆነ እነሱ ምን አጠፉ ስትል ነበር። እና ተመሳሳይ ጥያቄ የሚመስል ነገር አሁንም እኚህ መምህር አንስተዋል። እና አሁን እኛ መጠየቅ ያለብን ሰዓት መሰለኝ ኤርምዬ፣ ለምንድን ነው የተቃወማችሁን ብለን ማለት ነው። ምክንያቱም ይሄን የወንጌል እውነት ያውቃሉ ማለት ነው፣ ይገባቸዋል ማለት ነው። እና ኢየሱስ ጌታ ነው ስንል ሲቃወሙን የነበረው፣ ኢየሱስ ጌታ ነው አይባልም ሲሉ የነበረው ለማለት አልፎ ማለት ነው እያወቁ ነበር ማለት ነው። ስለዚህ ለምን ነበር የተቃወማችሁን ብለን መጠየቅ መጀመር አለብን ማለት ነው። ይሄ የወንጌል እውነት እኔ ጌታ ኢየሱስ ስሙ ይባረክ። እኔ የወንጌል አካሄድ በጣም ይገርመኛል ኤርሚዬ፣ በጣም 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 ይገርመኛል። የሆኑ ሰዎች ከውስጥ ሆነው እንትኑን ሲነቀንቁት ከዛ የሆነ ቦታ የሆነ ነገር ያፈነዳል ደግሞ ማለት ነው። ወንጌል በማትጠብቀው ጊዜ፣ በማትጠብቀው ሰዓት፣ የማትጠብቀው ሰው ላይ ያ ብርሃን በርቶ ሌላ ነገር እንትን ሲል ታያለህ። እና እኔ እኛ እንኳን በቃ እንኳን የዚህ መንግስት አገልጋዮች ሆነን፣ ጌታ ስሙ ይባረክ። ትግል የለ ምን የለ፣ በቃ እኛ እኮ ዝም ብሎ የቆሰለ ወታደር መልቀም ብቻ ነው ኤርሚዬ። ከፊት ወጥቶ እሱ ዝም ብሎ እያጨደ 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 ይጥላል። እኛ በቃ የደከመውን እያነሳን ውሃ እየሰጠን ንስሐ እያስገባን መቀላቀል ነው እና ትግል የለውም። እኛ ጋር ጨበጣ ውጊያ ምናምን ትግል የለብንም እኛ። እና መንፈስ ቅዱስ ስራውን እየሰራ ነው። ጌታ ኢየሱስ ስሙ ይባረክ። ኤርሚዬ አንተም ጌታ ኢየሱስ ዘመንን ይባርክ። በጣም በጣም ያንተም ልፋት ነው ውጤትም ነው። በጣም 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 በትጋት ነው ጌታን የምታገለግለው። በብዙ ችግር ውስጥም ሆነ ማለት ነው። በብዙ ስድብ ውስጥ፣ በብዙ ነቀፋ ውስጥ ብዙ ነገር እንትን እያልክም ነው personally ም ስለማቅ፣ ግን በዚህ ሁሉ ግን ጌታ ረድቶሃል እና በቃ የምታገለግሉ ሁሉ በዚህ እውነት ላይ ቆማችሁ ስታገለግሉ የነበራችሁ፣ አሁንም እያገለገላችሁ ያላችሁ ሰዎች እንኳን ደስ አላችሁ ነው። ሌላ ምንም ልል አልችልም። እንኳን ደስ አላችሁ እና እግዚአብሔር እንግዲህ የመታዘዛችሁን አይተዋል፣ ፍቅራችሁን አይተዋል እና ደግሞ ይሄን ብድራት ደግሞ ከንጉሱ ትቀበላላችሁ ያ ቀን ሲመጣ እንዳለ ጳውሎስ ማለት ነው። እና በወንጌል ደግሞ compromise የምታደርጉ ሰዎች እናንተም ወዳጅ ለማፍራት፣ ለመወደድ፣ ዝነኛ ለመሆን፣ ፍራንክ ለመስራት ብላችሁ የወንጌልን እውነት የምታጣምሙ ሰዎች እንዳያችሁት ነው። ነገርየው የሚጣመም ነገር አይደለም። በቃ እናንተ ስትሉ ሌላ ቦታ እንትን ይላል። Alright፣ ሰሞኑ እናንተ አንዳንድ ነገሮችን ስትሉ ነበር። አይ እምነት ብቻ በቂ አይደለም ብላችሁ ይህን የወንጌል እውነት ለማጣመም ስትሞክሩ ነበር። ዘመናችንን ሙሉ ስንሞግታቸው የነበሩ ሰዎች አሁን አረ ምን ሲደረግ እምነት ብቻ ነው ብለው መጡ። ወንጌል ይሄ ነው። እኛ የምናመልከው የእስራኤል ቅዱስ እግዚአብሔር ይሄ ነው። በቃ እንደዚህ ነው እና ለዛ ስሙ ይባረክ። ይብላኝ ለእናንተ ነው፣ ይብላኝ ለእናንተ እንጂ ወንጌል እንደዚህ ነው። ሊቆም ማንም ፊቱ ሊቆም አይችልም። ታላላቅ ጀግናዎች በፍጹም ለዚህ እውነት ሊንበረከኩ አይችሉም የተባሉ ሰዎች አይተናል። አስለቅሷቸው፣ አንበርክኳቸው፣ እጅ አሰጥቷቸው ማለት ነው እና watch out ለማለት ነው። መንገዳችሁን በጣም መርምሩ፣ ጥንቃቄ አድርጉ። በቃ ከምንም ነፃ በሆነ motive ጌታን ማገልገል የመጣችሁ ሰዎች አገልግሎታችሁን ቀጥሉ፣ ተበረታቱ። በጣም በፍጹም ወደዚህና ወደዛ እንዳትሉ። ሌላውም ደግሞ የሚረብሸው ይረብሽ፣ ወንጌል ራሱ መስመር እያስያዘው ይሄዳል። አሁን ነገርየው መርሳት የሌለብን ትልቁ picture ምንድን ነው? ይሄ ወንጌል ባለቤት አለው። Okay፣ መንግስት አለ። ያን መንግስት ደግሞ የሚመራ ደግሞ ባለቤት አለው፣ የበላይ ጠባቂ አለው። እና ለወንጌል እንቅፋት የሆኑትን እሱ ያውቃል፣ እንዴት መጥረግ እንዳለበት ያውቃል፣ እንዴት ማንሳት ማስተካከል እንዳለበት ያውቃል።
ለምን ለእኔና ለእናንተ ሲል አይደለም ስራው የኛ አይደለም። ምን አገባንና እኛ፣ የኛ እኮ አይደለም ስራው፣ ስራው የመንግስቱ ነው። መንግስቱ ባለቤት አለው እንዳልኳችሁ እና በቃ ሊሆን ያለው ይሆናል፣ ደግሞም እየሆነ ነው እና ጌታ ኢየሱስ ስሙ ይባረክ። Of course comment ላይ ሁላችሁም እምነት ብቻ እያላችሁ ጻፉ። Comment ላይ ሁላችሁም እምነት ብቻ እያላችሁ ጻፉ። በነገራችን ላይ የእኛ ሃይማኖት ይሄ ነው፣ እምነት ብቻ። Okay፣ እምነት ብቻ የሚል ነው ሃይማኖት። አንዳንዶች እዚህም እዛም ባለማወቅ የተለያዩ ነገሮች ሀሳብ ሊሰጡ ይችላሉ። የወንጌል አማኝ እንደሆኑ የምታስቧቸው ሰዎች አንዳንዶቹ በእርግጥ የሚሆኑ ሰዎች ግን በፕሮቴስታንቱ ዓለም ይሄ መሰረት ነው። የፕሮቴስታንት ዓለም መሰረት እምነት ብቻ የሚለው ነው። ፕሮቴስታንቲዝም የተመሰረተው በነገራችን ላይ ይሄ ነው። በዚህ ላይ ነው፣ ኢየሱስን በማመን በሚለው ላይ ማለት ነው። ከዚህ ውጪ እንግዲህ ወደ back in the days ሄደን ብናይ reformer ኦቹ እነ ሉተር፣ ሉተር የወጣው ከካቶሊክ ለምንድን ነው? ከካቶሊክ የወጣው እኮ ማርያም አታማልድም ብሎ አይደለም እኮ፣ አታውቁም እንዴ? በ19ና በምናምን ገብርኤልና ሚካኤልን ማንገስ ሰልችቶኛል ብሎ አይደለም የወጣው። ሉተር ሲወጣ no, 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 no፣ የሰው እጅ የለበትም፣ ስራና ስራ ሰርቼ እንደዚህና እንደዛ አድርጌ የሚባል ነገር ተረት የለም። የእግዚአብሔር ነፃ ስጦታ ነው። እሱም በእምነት ነው የምንቀበለው። አለቀ ደቀቀ ብሎ ነው የወጣው። ይሄ ነው የእግዚአብሔር እውነት፣ ይሄ ነው የቀደሙ አባቶች ትምህርት ብሎ ነው የወጣው እና ይሄ ነው እውነቱ ማለት ነው። የነ ጳውሎስ ትምህርት ይሄ ነው። የኢየሱስ ትምህርት ይሄ ነው። የሐዋርያቱ ነቢያቱ ሁሉ ትምህርት ስትሄዱ፣ ወደኋላ ስትሄዱ እንኳን የነ ሉተር ትምህርት እንኳን ይሄ ነው እና ነገሮችን ባለመረዳት ምናልባትም በተለያየ motive እንደዚህና እንደዛ የሚሉ ሰዎች let them do whatever they want። እንዳልኳችሁ እነሱ ማሰናከያ ሆነው ገብተዋል፣ ይቀበላሉ። በዛ ደግሞ የሚያገኙትን ይቀበላሉ ከእግዚአብሔር ማለት ነው። እና እናንተም ደግሞ ታዛችሁ በእውነት ወንጌል ላይ ቆማችሁ ዋጋ እየከፈላችሁ ያላችሁ እናንተም ደግሞ ከጌታ ሐዋርያው ቅዱስ ጳውሎስ እንዳለ እንግዲህ እርግጠኛ ሆኖ ሐዋርያው ቅዱስ ጳውሎስ የድል አክሊል ይጠብቀኛል አለ እና ሩጫውን ጨርሻለሁና አለ እና ሩጫውን ሩጡ እንዳታቆሙ፣ የድል አክሊል ይጠብቃችኋል። በሰማይ ደግሞ ገና በጣም ብዙ ተስፋ አለን እና ሲመጡ ጌታ ኢየሱስ ሲመጣ ሲተጉ የሚያገኛቸውን አይደል የሚለው፣ የዛኔ በማዕድ አስቀምጦ ያገለግላቸዋል ይላል እና በበጉ ራት ላይ መገኘት የምትፈልጉ፣ ከጌታ አክሊል መቀበል የምትፈልጉ obvious ነው የዘላለም ሕይወት እንደተቀበላችሁ ማለት ነው። እናንተ ልክ እንደጀመራችሁ እንደዛ አገልግሉ፣ በትጋት አገልግሉ። ምድር ላይ መቼ እስከ መቼ እንደምንኖር አናውቅም። ምን ያህል ጊዜ እንደቀረን አናውቅም። ኤርሚዬ ያውቃል። I think ኤርሚ ብቻ መሰለኝ እዚህ የሚያውቀው፣ ግን እናንተም አታውቁም ማለት አይደለም። ግን ያው እንደዚህና እንደዛ ብለን ለእናንተ አንናገርም። አንድ እህታችን ነበረች እዚህ አብራን የምታገለግል የነበረች እህት ድንገት ነው ወደ ጌታ ሄደችው። በቃ ድንገት በጣም በተጣደፈ ነገር ማለት ነው። Right፣ ምንም በሌለበት በቃ ምናልባት አንድ ሳምንት እንደዛ እንኳን አልታመመችም እና በቃ ሄደች ተባለ ወደ ጌታ። እና አንድ ጊዜ ዶክተር ማሙሻ ያለውን አስታወሰኝ እና ዶክተር ማሙሻ ሲናገር የሆነ ጊዜ ምን ሰማው፣ አገልግሎት ተጋብዤ ሄጄ አለ፣ ከሀገር ውጭ ይመስለኛል እና እያገለገልኩ ከፊት ተቀምጣ የነበረችው ቀን ልጅ next day ነው ምናምን የት ሄደች ምናምን ስል አይ የለችም እኮ ሞተች አሉኝ አለ። እንዴ አለ፣ እዚህ ፊት ለፊት ተቀምጣም? አዎ ወደ ጌታ ሄደች። እና በቃ በጣም እና እንትን ያለኝ ነገር ምንድን ነው እሱ ከተናገረው ነገር ልክ እንደዛ ሲሉኝ አለ በቃ ቀልጄስ ቢሆን ኖሮ አልኩኝ አለ። በቃ ይሄ ላስተምር ጠርተውኝ ይሄን እውነት ትንሽ እንትን ብዬ እንድነግራቸው መሆን ሲገባ ሄጄ ቀልድ አውርቼላቸው ቢሆን ኖሮ እና አንድ ነፍስ እንትን ብሎኝ ነበር፣ አምልጦኝ ነበር። ከዛ በኋላ በቃ ማየው ሰው ሁሉ ድንገት next day ወይ ሲወጣ እንደሚሄድ እንደዛ ነው ማስበው እና አልቀልድም እያለ ሲናገር ነበር። እና እንደዛ ይሁን አገልግሎት ስታገለግሉ አንደኛ እኛም መቼ እንደምንሄድ አናውቅም፣ መቼ እንደምንጠራ አናውቅም። እንደገና የሚሰሙን ሰዎች መቼ እንደሚጠሩ አናውቅም። ስለዚህ ምንድን ነው እየነገርናቸው? አሁን ለአንድ ሰው እዚህ ዛሬ የመጨረሻ ቀኑ ቢሆን ምንድን ነው ከኛ የሚሰማው? ምን ከኛ ይሰማል? ህይወቱን የሚቀይር ነገር ነው? ወደ እግዚአብሔር እውነት የሚያስጠጋው ነገር ነው ወይስ ጭራሽ ከእግዚአብሔር መንግስት የሚያሸሸውን ነው? ወይስ ደግሞ ከእግዚአብሔር እውነት ልቡን እንዲያርቅ ጥርጣሬ የሚፈጥር ነው? ይሄን መርምሩ፣ ይሄን መርምሩ እና ጌታ ኢየሱስ ይባርካችሁ። ኤርምዬ ተባረክ።
አሜን። Thank you ኤፍዬ፣ ተባረክ፣ ጸጋ ይብዛልህ። እንግዲህ እውነቱ ይሄ ነው፣ እውነቱ ይሄ ነው። የሰው ዕድሜ በምድር ላይ የተወሰነ ነው። ያም ደግሞ የእያንዳንዳችን የዘመን ቁጥር በእግዚአብሔር እጅ ላይ ነው ያለው። እኛ ምንም ነን brother። እዚህ ያላችሁ ሰዎች በእግዚአብሔር መልክና አምሳል የተፈጠራችሁ፣ እግዚአብሔር በመልኩና በአምሳሉ በአርአያው ፈጠረን። እሱ ራሱ በኃጢአታችን ስንወድቅ በወደቅንበት በዛው ለዘላለም የኃጢአት ባሪያ ሆነን እንዳንቀር ከወደደን ከትልቅ ፍቅሩ የተነሳ የሚያድን መልአክ ስለሌለ፣ የሚታደግ አባት ስለሌለ፣ የሚከፈለውን ዋጋ ሊከፍል የሚችል ስለሌለ እግዚአብሔርም አየ ብሎ ይላል። ሰውም እንደሌለ ተመለከተ፣ ተረዳ። ስለዚህ የገዛ ክንዱ መድኃኒትን አመጣለት፣ ጽድቁም አገዘው ይላል። ስለዚህ ከአባቶች ከነቢያት ከሐዋርያት አልነበረም፣ ከእናቱ ብለህ የምትላቸው አልነበረም፣ ከመላእክት መካከል አልነበረም። ይህን ካሳ ይህን ምትካዊ ሞትን ሊሞትልን የሚገባ ያስፈልግ ነበር። ስለዚህ አምላክ ሰው መጥቶ ሞተልህ። እሱ ባይፈጥረን በእርሱም ደግሞ ከተፈጠርን በኋላም ደግሞ በእርሱ ካልሆንክ brother እንዳንተ ሚስኪን የለም፣ እንዳንቺ ሚስኪን የለም። እቺ ጠዋት ታይታ እንደምትጣዛ እንደምትረግፍ ጤዛ በሆነች የእድሜ ዘመን ላይ ቆመህ ንስሐ ግባ ተብለህ ስትባል፣ ንስሐ ግቢ ተብለሽ ስትባይ በክርስቶስ እመን ና ወደ መስቀሉ ጌታ ወደ ሞተልህ ተብለህ ስትባል እኔ እኮ አለሁ እሱ ጋር ነኝ ያለሁት ከየት ወዴት ትጠራኛለህ እያልክ ትቀልዳለህ። እሱ ጋር ነው ያለሁ ተብለህ ስትባል አዎ እሱ ጋር በመሆን ምን አገኘህ ስል ምንም። ይሄ ነው የኦርቶዶክስ ክርስትና ምንም። በጸጋው ታምናለህ? አዎ አምናለሁ። እና እሱ በማመን ምን አገኘ? ምንም። ግን ታምኗል? አዎ። በማገኘ ያገኘው benefit ምንድን ነው? ምንም። ይሄ ነው ለዘመናት የተሰራው። ኢየሱስን ለዘላለም ሕይወት አያምኑትም። እናምነዋለን ብለው ቢሉም ያው የአፍ ያህል አለ አይደል? ለጨዋታ prank እያደረጉት ነው የሚያምኑት፣ በ prank መልክ ማለት ነው። እንዴ አንተ ምናምን አይ እኔ ቅድም እንዴ እኔ ቀልዴን እኮ ነው ያኔ ቅድም አምናለሁ እያልኩት እንጂ እውነት ረገጥ አድርጌ አላምንህም ነው። Okay ጴንጤ ወገኔስ የእውነቱን የምሩን ያምናል። አሁን እያወራኋችሁ ነፍሴ ከስጋዬ ብትለይ ቀጥታ የእግዚአብሔር መንግስት ወራሽ ነኝ። የራሱን ማዳን የራሱን ጽድቅ ተማምኖ ሲጠራኝ የኔን ስራና የኔን በጎ ነገር አግኝቶና አይቶ አይደለም። ና ብሎ ሲለኝ ከነ ሸክሜ ከነ ድካሜ ነው። እሱ ነው ያጠበኝ በፈሰሰ ደሙ። ስሙን በእምነት ስጠራው የኃጢአትን ይቅርታ አገኘው። እሱ ነው ከድፈቴ ከውድቀቴ ያነሳኝ። እሱ ነው እድፈቴን ያጠበ በደሙ ፈሳሽነት። እሱ ነው ከአባቱ ጋር ያስታረቀኝ። እሱ ነው ስለ እኔ ሲል ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ያለው። ስለ እኔ ሲል ነው ኢየሱስ የተተወ በመስቀል ላይ።